ሰላም ሰላም። ዛሬ ደግሞ ስለ ካናዳ immigration program፣ PR የሚያስገኝ immigration program ልነግራችሁ እፈልጋለሁ። ግን ከዛ ቀደም ብዬ ለሁላችሁ መናገር የምፈልገው በተለይ አገር ቤት ላላችሁ ምንድን ነው፣ አሁን ካናዳ በጣም ቪዛ እየተሰጠ ነው። Work visa፣ ትምህርት ቪዛ፣ እንደዚህ ቪዛ፣ እንደዚህ ቪዛ እያሉ በጣም ብዙ የሚያወሩ ያሉ ሰዎች አሉ። አሁን እንደምሰማው ከሆነ እና ካናዳ አሁን ቪዛ የ work visa በተለይ low skill work visa እየተሰጠ ያለበት ጊዜ አይደለም። የትምህርት ቪዛም በደንብ እየተሰጠ ያለበት ጊዜ አይደለም። Even ካናዳ ራሱ ያለው government ኡ ራሱ workers፣ foreign workers፣ temporary workers program ይቁም እያለ ነው። ስለዚህ ለቪዛ ጥሩ ሰዓት አይደለም። ግን ይህንን ማወቅ አለባችሁ። ሌሎች ሌሎች ሀገሮች ብትሞክር ይቻላል። ግን አንዳንድ ሰው ግን መሀል ላይ ይመጣል። እንደ ዝናብ ጠብ እያለ አንዳንድ ሰው ይመጣል። አንዳንድ በቱሪስት ይመጣል አለ። አንዳንድ ጊዜ ያው document በደንብ ተስተካክሎ በአንዳንድ ምክንያቶች አንዳንድ ጊዜ ሰው ሊመጣበት ጊዜ አለ። በትምህርትም ሙሉ በሙሉ ተዘጋ ማለት አይደለም፣ መምጣት ይቻላል። ግን ያው ሌላ ደግሞ Express Entry የሚባለው አለ። እሱም ደግሞ point system ነው። በጣም skilled የሆኑ ሰዎች፣ በጣም ሙያ ያላቸው ሰዎች፣ ቋንቋ የሚችሉ፣ ጥሩ education background ያላቸው፣ በተለይ in demand field በሚባለው ለምሳሌ እንደነ health care፣ IT፣ construction፣ engineering በነዚህ በነዚህ መምጣት የሚቻልበት ሁኔታ አለ። ግን እሱም ደግሞ ብዙ ሰው ስለሚወዳደር በተለይ በእንግሊዝኛ ቋንቋ በሌሎችም ነገሮች የሚበልጡን ስላሉ ህንድ፣ ጃፓን፣ South Korea፣ አየርላንድ፣ ሌሎችም ስላሉ ቀላል አይደለም። ግን አሁን ዛሬ መናገር የምፈልገው ነገር ምንድነው? Rural community immigration pilot የሚባለውን ነገር ማውራት እፈልጋለሁ። በ13 ትንንሽ ከተሞች ወይም ትንሽ መንደሮች በየ province ኡ በተለይ ኦንታሪዮ ላይ ወደ አምስት ስድስት የሚሆኑ ቦታዎች ላይ፣ ከዛ BC ም ደግሞ ወደ ሶስት የሚሆኑ ቦታዎች ላይ፣ እንደዚሁም ደግሞ ሳስካችዋንም አልበርታም እንደዚሁ አንድ ሁለት ቦታ ላይ ገጠር የሆኑ ከተሞች ላይ more ሰው ይፈልጋሉ። ሰው ብዙ ስለማይኖር እዛ እና በዛ በተለያየ አይነት field ላይ በተለይ health care፣ manufacturing፣ የተለያየ field ላይ እንደዚሁም ደግሞ law and education፣ agriculture፣ sales እና services ትምህርት ያላቸው ሰዎች ቋንቋ ደግሞ ቋንቋ level ኡም ትንሽ ዝቅ አድርገው ነው። በተለይ ከ4 minimum 4፣ ከፍ ያለ ደግሞ 6 ድረስ ቋንቋ ይቀንሳል ከ normal ኡ Express Entry። ከዛ ደግሞ employer ካገኛችሁ employer list አለ። እንደዚህ ሰዎችን እንፈልጋለን ብሎ የተፈቀደላቸው company ዎች አሉ። በዛ company ዎች በኩል እነሱ recommendation ጽፈው እንደዛ ኢሚግሬሽን ሊገኝበት ሁኔታ ጠባብ ቢሆንም አለ። እና ይህንን ልነግራችሁ ፈልጌ ነው። በዚህ ላይ more ም ደግሞ ከዚው ከሌላ ጊዜ የምነግራችሁ። ስለዚህ rural community immigration pilot የሚባለው በትንሽ ከተሞች፣ በካናዳ ውስጥ ባሉ በትንሽ ከተሞች፣ በትንሽ village ኦች ላይ ብዙ ሰው ስለሌለ እዛ ባለሙያ በተለያየ አይነት ሙያ ይፈለጋል። በተለይ health care ላይ፣ ማንኛው health care field፣ ከዛ ደግሞ በ manufacturing ላይ የተለያየ ነገር ላይ እዛ የምሰራ፣ ከዛም ደግሞ law and education ላይ፣ ከዛ ደግሞ agriculture ላይ እና sales እና service ላይ ሊፈልጉ ይችላሉ። እና እዛ area ላይ የትኞቹ company ዎች እንደሚቀጥሩ እንግሊዝኛችሁን ደግሞ ተፈትናችሁ Duolingo ሆነ ሌላ IELTS ም ሆነ ሌሎች ፈተናዎች ተፈትናችሁ education ወረቀታችሁ ደግሞ በኢትዮጵያ ብቻ ሳይሆን በአገር ቤት ብቻ ሳይሆን በዚህ አገር አሉ ወደ ሶስት ቦታዎች፣ ቶሮንቶ ላይ አለ፣ World Education Service by ኦቶዋ አለ፣ እዚህ ኤድመንተን አለ። ወደ ሶስት አራት ቦታዎች ላይ ትምህርታችሁን evaluate አስደረጋችሁ ከሞከራችሁ እድል ለማግኘት chance ሊኖር ይችላል። ይህንን በበለጠ ደግሞ ሌላ ወንድሜ እንደዚህ መሳራ ጓደኛ አለ። እሱ በጣም IT የሚችልና ችሎታ ያለውና አመኔታ ያለው፣ ከእሱ ጋር ሆነን በቴሌግራም more በዚህ ጉዳይ ላይ እነግራችኋለን። ዛሬ ይህንን ነገር ልናገር ብዬ ነው። ጥንቃቄ በተሞላበት መንገድ ካናዳንም አሜሪካንም ሌሎችም ከተሞች መሞከር ትችላላችሁ። እንደዚህ አይነት ቦታ ላይ አንዳንድ field ላይ አሁንም ቢሆን ስለምፈልጉ ማለት ነው። እዚህ ሀገር ያላችሁም እነዚህ ትንሽ ከተሞች ላይ more ስራ የማግኘት chance አለ። Already እዚህ የገባችሁ newcomer ኦችም relocate ማድረግ ከፈለጋችሁ ወደ ትንሽ ከተሞች more ስራ የማግኘት chance አለ በ field ኣችሁ ማለት ነው። አመሰግናለሁ።